ነገር ናፍቆኛል።
እኔም እኮ እነዛን ጊዜያቶች ሳልናፍቃቸው ቀርቻለሁ። ግን ምን ላድርግ? እሺ ኪራ፣ እኔ በጣም ደክሞኛል።
እናቴ ትንሾች።
እሺ ኪራ። እንዴ ምን እያደረግክ ነው?
አይን ስለበዛብሽ የኔ መሆንሽን እያበሰርኩ ነው።
ወዴት ልትሄድ ነው?
የትም፣ እዚሁ ለአንቺ ፍቅሬ ልገልጽልሽ። አንድ የሁላችሁም ስሙ። እቺ ከፊት ለፊት የምታያት ቆንጆ፣ አስተዋይ፣ ልባም፣ የሴትነት ልክ የሆነችን ሴት ሚስቴ አድርጌ ተቀብያታለሁ። ይህንን ቀለበት የገዛሁልሽ ያኔ ፍቅሬ ልገልጽልሽ የወሰንኩት አንቺ ጥለሽኝ ሄድሽ። ቀለበቱን ፋኒ ጋር ልገዛልሽ ግን በሁኔታዎች አለመመቻቸትና በነገሮች መደራረብ እስካሁን ድረስ እኔ ጋር ቆየ። አድርገሽ ትቀበይኛለሽ? ከልብሽ ላይ ታነግሽኛለሽ? እኔን ለማግባት ፈቃደኛ ነሽ?
ካልፈለገች ደግሞ መተው ነው በቃ፣ አይደለም እንዴ?
ቆይ እንዴት ልተወው? በህልሜ ይመጣል፣ እናወራለን፣ እንስቃለን። ግን አሁን ደግሞ እንደዛ አይደለም።
ኪራ ግን ምንሽ ነው ቤቲ?
አቤት፣ ምንድን ነው አስሬ ኒና ኒና የምትለው?
ከቅድም ጀምሮ ስጠራሽ እየሰማሽ ነው ዝም የምትይ?
አዎ ስራ ይዤ ነበር።
መኝታ ቤት ከሌለሽ፣ ሳሎን ከሌለሽ፣ በረንዳ ላይ ከሌለሽ፣ ደረጃ ላይ ከሌለሽ፣ kitchen ከሌለሽ የት ነው ስራ የምትሰሪው?
ማርስ ላይ ነው የምሰራው ለምርምር ተልኬ።
እየቀለድኩ እኮ አይደለም።
እና ቀለርኩሽ ነው ቤት ውስጥ ሊፈርስ ያለን ትዳር እየጠገንኩ። ማለትማ ይሄን ብነግርሽ አንቺ አይገባሽም፣ በጣም ይከብድሻል። እሺ ቆይ ወዴት ነው?
መረጥክ? አልመረጥኩም። አብረን እንምረጥ ብዬ እኮ ነው።
እሺ ግን ምን እኔ
እንዳንቺ አይነት ቆንጆ የሆነ ፊልም።
አንተ ደግሞ አታሳፍረኝ።
ይዤሻለሁ። ምን ተገኝቶ ነው በድንገት እንደዚህ የምትሆኝ? ጠረች እንዴ? ምን ባክሽ፣ ባለፈው በቤቲ ምክንያት እኔ እንደዛ ባላራ ያሳይሽ።
እልፍ ጊዜ የጠበቀች አፍቃሪ ጽናት ዛሬ ጽናት አዲስ ነገር ተከስቶላታል። ቀለበት ተደርጎላታል። እጅግም ደስ ብሏታል። በሌላ በኩል ሌና surprise ልታረጋቸው ሽርን ጉድ እያለች ትገኛለች።
ታዲያ የፍቅር ኃያልነቱ ያልገባቸው ብዙዎች ሊነጣጥሏቸው ረዥም መንገድ ቢጓዙም ባጭር ቀርተዋል። በተለይ በተለይ ቤቲ እጅግ ለፍታና ደክማለች የነጽናትን ፍቅር ባጭሩ ለማስቀረት፣ ነገር ግን አልተሳካላትም። ዛሬ ፍሬያማ ሳይሆን ገና አበባ ላይ ጅምር ላይ ይታያል። ታዲያ ይሄ የአበባ አበባ አፍርቶ ይታይ ይሆን ወይንስ ምሩ በሌላ በኩል ተጨንቃለች? ምክንያቱም ያቺ ትናንትና በጸባዮቿ የምትታወቀው መልካም የሆነች እናቱ የናሆም ዛሬ ላይ ጭንቀት ጥላባታለች። እንደውም እለት እለት ይባስ ብላ ለምሩ የተለያዩ ቃሎችን እየተናገረች ልቧን መስበሩን ተያይዟለች። አይበገሬዋ ምሩ ዛሬ ላይ ፍቅሯን ለማትረፍ እያለችም ቢሆንም ነገር ግን ውስጧ እየተከፋባት ናሆሚ እንዳይከፋ እባክህ ናሆም ለቤተሰቦች ጊዜ ስጣቸው ማለቱን ደጋግማ ትነግረዋለች። ናሆም በዚህ በኩል ግራ ተጋብቷል። እሷን ሲል እናቱ፣ እናቱን ሲል ደግሞ እሷን። ታዲያ ፍቅር ብዙ መስዋዕትነትን ያስከፍላል እንጂ ግራ እየተጋባ ቢሆንም የእሱ የሚላትን ዓለሙን ንግስቱን አብሯት እንድትቆይ ለማድረግ ብዙ መስዋዕት እየከፈለ ይገኛል። ጽናት ዛሬ ላይ ቤቲ በተለያዩ ምክንያቶች ብታበሳጫትም ይባስ ብላ ደግሞ ዛሬ ላይ ደግሞ በመጥበሻ ጭንቅላቷን ትመታታለች። ነገር ግን ይህ እንዲሆን ያደረገችው ሊና ነች። ሊና ትናደድና ትበሳጫለች። ተበሳጭታም ቤቲን የሆነ ነገር ስትናገራት እመታሻለሁ ትላታለች። ቤቲ አይምሯ ሁሉን ነገር እውን አድርጎ ነውና የሚቀበለው ሊና ያለቻትን ነገር በተግባር ማድረግ ትወዳለች። ታዲያ ሊና እመታሻለሁ ስትላት ነበረ። ወዲያውኑም ቶሎ ብላ ወደ ድርጊቱ የገባችው ጽናትን በመጥበሻ ጭንቅላቷን ትላታለች። ይህንን የሰማውና የተመለከተው ኪራ ተበሳጭቶ ያችን ንግስቱን የኔ የሚላትን ሴት እንዴት ትመቻታለች ብሎ ቤቲን አኩርፏታል። ቤቲ በጭንቀት ውስጥ ናት። ምክንያቱም ያለ ኪራ እስትንፋሷ ጸጥ የሚል ይመስላታል። እናቷ ወልዶ መጣል እስከሚመስል ድረስ ጥላት ትታት ሄዳለች። ታዲያ ኪራን በመውደዷ ብቻ እየደረሰባት ያለውን መከራና ችግር ተቋቁማ እዛው ኪራን አይኑን ለማየት አብራ ተቀምጣለች። በሌላ በኩል ሰኒና ኪብሮም ዛሬ ፍቅራቸው እጅግ ደርቷል። እንደውም ሰኒ እንዲህ የምትል ትመስላለች።
እለት እለት አጠገቧ ቢሆንም ይችን ስንኝ ግን ለሱ የምትከትብለት ይመስለኛል። ይሄው ስትናፍቀኝ ትዝታ ሲመጣ ጎተተኝ የኋሊት ሆነብኝ ጋሬጣ፣ ሰውነትህን ስጠኝ ልብህን ለልቤ አቅፎኝ እንዲረካ ተራማጅ ሀሳቤ፣ አስተዋይነትህን የመንፈስህን ፍሬ ባፌ ላቀንቅነው ይሁነኝ ዝማሬ። አንተ የጥቁር ነገድ አማሃ ማማሩ አየሁት ቦታህን ሳይጠፋኝ ሀገሩ፣ የምትገብረው ወርቅ ለሰው ልጅ በሙሉ ከርቤንም ለጌታ ትሰጣለህ አሉ። በሚጣፍጥ ሽቶ ሕይወቱን የገፋ ስጠኝ ልመርኮዘው ይሁነኝ ደገፋ፣ ላሽተው ሁልጊዜ ከማዛው ጠግቤ ሌላም እንዳልፈልግ ይሁነኝ ቀለቤ፣ ሰውነት ግን ስጠኝ አትሁነኝ ራቤ። ስባዝን በዓለም ላይ ሰውነት ፍለጋ በሀሳቤ ቁሜ አለውልሽ በለኝ ላድርግህ ከቅፌ እያልኩኝ አለሜ ካንተ ሌላ ፍቅር አይሆንም አዳሜ። በህልሜ ነው እንዴ የምትልም ትመስላለች። ታዲያ ያፈቀረች ልብ እንዲህ በስንኝ እያዋዛች ፍቅሯን ማጣጣም ሁል ጊዜ ተግባሯ ነውና ዛሬ ደግሞ ፊልም ተከራይተው ቁጭ ብለው ማየትን መርጠዋል። ታዲያ ኪብሮምም በዚህ መሀል ነበረ ፊልም መርጠሃል ተብሎ ተጠየቀ። ታዲያ ኪብሮምም አይ አልመረጥኩም፣ አንቺስ መረጥሽ ይላታል። አልመረጥኩም፣ ነገር ግን ለምን የሆነ ክሽክሽ ያለበት ነገር ፈልጋለች። ታዲያ ይህንን የሰማው ኪብሮም በፍጹም ይሄም አይሆንም፣ ለምን እንደዚህ አይነት ፊልም አናይም ይላታል። ምን አይነት ብላ በጉጉት ትጠብቀዋለች። ከከንፈሩ ቃል አውጥቶ እስኪናገር ነበር እየጠበቀች የነበረችው። Romantic comedy ይላታል። በፍቅር ተቀበለችው። እሺ ይሁንልህ፣ አዎ የማይሆኑን ነገር አይሆንም ስልሽ ደስ ይለኛል፣ አንቺም ስትሰሚኝ ደግሞ እጅግ እደሰታለሁ ይላታል። ማፍቀር እጅግ ጸጋ ነውና ሰኒም ዛሬ ላይ ስላፈቀረችው በደስታ እስከ መቼ ግን አስተካክለኝ ሁሉን ነገር ትችላለህ ትለዋለች። እሱም ሁልጊዜም ቢሆን አስተካክልሻለሁ ምክንያቱም ሚስቴ ነሽ ይላታል። አዎ አንድ ሰው አለሜ ነሽ ብሎ የሚያስባትን ለነገ እስከ ሞት ድረስ አብሬሽ እዘልቃለሁ ያላትን የማዕዘን ድንጋይ ልክ ተጠርቦ ማዕዘን ድንጋይ እንደሚሆነው ሁሉ የማይረባ ጸባይና መጥፎ አመል ያለባትን የነገ የህይወት አጋሬ ትለኛል ትሆናለች ብሎ ያስባትን እሴት የማስተካከል ግዴታው የአንድ ወንድ ነው። እሴቱም እንደዚሁ የምትፈልገውና የነገ አዳሜ ነው የምትለውን ልክ እንደ ሰኒ አስተካክላ የማዕዘን ድንጋይ አድርጋ ቤቷን በደንብ አድርጋ የምትሰራበት ምርጥ ድንጋይ ማድረግ ትችላለች። ትናንትና እንደ ፀሐይ ፈክቶ ሲታይ የነበረው የናሆምና የምሩ ፍቅር ዛሬ ላይ ደብዝዟል። እንደውም ጨረቃዋ በዳመና የተከበበች ትመስላለች። ምሩ ጨረቃ ነበረች። ዛሬ ላይ ግን ዳመናዎቹ ዙሪያውን ከበዋት ጥቁር ጥላሸት ቀብተዋታል። ፈገግ ብላ ልትታይ ስትፈልግም የማይረቡ ከዋክብቶችና ደመናዎች ዙሪያዋን እየከበቧት እናቱ ዛሬ ላይ ግርዶሽ ሆናባታለች። ታዲያ ናሆም ይሄ የፍቅር መጨለሙ ግራ ቢያጋባው ጨረቃዋ ብትደበዝዝበት እሱ ደግሞ ገፈፍ እያደረገ ከጎኑ ያለውን ደመና ሊያነሳላት ቢፈልግ እሷ ግን ለእናትህ ጊዜ ስጥ፣ ለቤተሰብህ ጊዜ ስጥ እያለች አሁንም ትኩረቱን ወደ ቤተሰቦቹ እንዲያደርግ ትፈልጋለች። ታዲያ ጨረቃ በኮከቦች መሀል ስትከበብ ትደምቅ ነበረ። ኮከቧ ግን ከእሷ ጎን እንዲቀመጥ አልፈለገችም። የሆነ ሆኖ ጣጣ የሌላትና ሁልጊዜም በነፃነት የምትራመደው ሊና ዛሬ surprise ለና ጽናት አዘጋጅታለች። ሊናም መኝታ ክፍላቸው ገብታ አሸወይና ነው አሸወይና የሚል የሚመስል አድርጋለች። ቤቱን እንፏ አድርገዋለች። እንደውም ፍቅር ፍቅር የሚሸቱ የሚዘምሩም የሚመስሉ አበባዎችን በትና ሻማዎችንም ለኩሳ የደበዘዘውን ፍቅራቸውን ዛሬ ላይ እንዲያበራ ለማድረግ ጎንበስ ቀና እያለች ትገኛለች። ታዲያ በሌላ በኩል ምስኪን ነፍስ ደግሞ የምትሰቃይ ኪራን ፍለጋ ተቆዝማ የተቀመጠች አንዲት ነፍስ አለች። ቤቲ። ቤቲ አብዝታ ትፈልገዋለች። ነገር ግን አሁን ግን ቤቲ ያበቃላት ይመስላል። ጽናት የራሷን ንጉሷን የግሏ አድርጋ ሕይወቷን ወደፊት ልትቀጥል የተዘጋጀች መንገድ ላይ ናት። ታዲያ ቤቲ መጨረሻዋ ምን ይሆን ይሆን? ሊና የት እንዳለች ለመፈለግ ትመጣለች። ሊናም ያለችበትን ሁኔታ ላለማሳወቅ ብላ በሩን ከፍታ በር ላይ ቁማ ዞር በይልኝ ምን ፈልገሽ ነው ትላታለች። ይህን ጊዜ ነበር ቤቲ እኔ ምን እየሰራሽ እንደሆነ ማወቅ እፈልጋለሁ ብላ መግባት ብትፈልግም ነገር ግን ይሁንታና በቃሽ ተብላ ሁል ጊዜ መከልከልን የተደረገባት ማዕቀብ ቤቲ ላይ ነው። ቤቲ ዛሬም እንደ ትናንቱ ማዕቀብ ተጥሎባታል፣ አትገቢም ተብላለች።
ወዲያውኑ ኪራ ይደውልላታል። እንደመጣም ይነግራታል። Okay እኔ ሁሉንም ነገር አዘጋጅቻለሁ፣ ምንድን ነው የቀረው ይላታል። ምንም አልቀረም ትለዋለች። ወዲያውኑ ጽናት ትመጣ። ጽናትም እንዴት ናችሁ ብላ በሩን አንኳኩታ ስትገባ ሊና እየተርበተበተች መጣሽ እንዴ ትላታለች። አዎ መጣው። ይቅርታም ትጠይቃታለች። ታዲያ ጽናት ግራ ቢገባት የምን ይቅርታ ነው የምትል ትመስላለች። ነገር ግን ሊና ይህንን ያደረገችው ሆን ብላ ኪራ ከቤት ውስጥ እስኪገባ ነበረ። ቀለበቱን ታሳያታለች። ጽናት ይቅርታዋንም ተቀብላ ደስ አላት። እንዲህም አለች፣ ታዲያ ፍቅረኛሽ የታል እጮኛሽ ስትላት እጮኛዬ የሆነ ስራ ገጥሞት ጥሎኝ ሄዷል አለቻት። አይ የሞት ቀጠሮ እንኳን ለነገ ይባላል፣ ምን አለበት ለአንድ ቀን ቢቆይ ትላታለች። አይደለ በቃ እኔ ገብቼ ልተኛ አለቻት። አዎ ግቢና ተኚ፣ ነገር ግን ዛሬ ምን ይተኛል እያለች ራሷን በሀሳብ ዓለም እየሳለቻትና የጽናትን ምሽት እየሳለችው የእሷን ብቸኝነት እያስታወሰችና ዛሬ እንዴት እንደሚያሳልፉ ፍቅር ሲነግስ በህሊናዋ እየታያት ነበረ። እውን ጽናት ውስጥ ገብታ ኪራን አንድ ላይ ይሆን ይሆን ወይንስ ቤቲ ገብታ ታበላሽ ይሆን? ቀጣይ ክፍል ምን ይፈጠር ይሆን? ሳስበው ግን ቤቲ ገብታ ፕሮግራሙንና የተዘጋጀውን surprise እንደምታበላሸው ነው የኔ እይታ። ቤተሰብ ለዛሬው እዚህ ላይ ይብቃ። በቀጣይ ክፍል እስክንገናኝ ጤና ይስጥልን። Subscribe፣ like ማድረጋችሁን ታዲያ አትርሱ የኔ ተወዳጆች።